ሰላም፣ እንዴት ናችሁ? በላይ ነኝ ከኢትዮ ክላስ። ዛሬ የማሳያችሁ እንዴት አድርገን ያለ ኬብል ስልካችን ላይ የሚገኘውን ፋይል ኮምፒውተር ላይ እንዴት access እናደርጋለን የሚለውን
ፍጻሜው ድረስ አብራችሁን ቆዩ። በመጀመሪያ Play Store ላይ እንገባና ወይም ደግሞ App Store ላይ እንገባና የምንፈልገውን ነገር እናወርዳለን። የምንፈልገው application ShareMe ይባላል። ያው Play Store እዚህ ጋር አለ፣ እንገባለን። እዚህ እንደገባልን የፕሮግራማችን ስም ShareMe ይባላል። እዚህ ጋር ገብተን እናወርዳለን። ShareMe የምትለዋን ፋይል እዚህ ጋር እናወርዳታለን። መጨረሻ ላይ የምታዩት ያከበብኩባት ማለት ነው። እችን እናወርዳታለን ማለት ነው። እዚህ ጋር click አደርጋታለሁ። አሁን እቺ መጀመሪያ ላይ የምታዩትን እሷ እናወርዳለን ማለት ነው። እኔ ጋር already ስላለች ያው open ነው ማድረጋት፣ እናንተ ጋር ደግሞ ስለማትኖር እናንተ ጋር install ትሏታላችሁ ማለት ነው። አሁን open እናደርጋለን ማለት ነው። አሁን እንደተከፈተ ይመጣላችሁ ይሄ ነው። መጨረሻ በስተቀኝ በኩል ያለችው ሶስት ነጥባት እሷ ማለት ነው። እችን እንጫናታለን ማለት ነው። በመቀጠል እችን ስንጫና share to PC የምትላለች መጀመሪያ የምታዩት share to PC የምትለው የመጀመሪያዋን እሷን እንመርጣለን ማለት ነው። And then እንነካትና እዚህ ጋር start to be able to message files using computer start የምትለዋን እንጫናለን ማለት ነው። በመቀጠል እዚህም ሁለት አማራጭ አለ። የመጀመሪያው portable not secure የሚለው ያለ password፣ ሁለተኛው ደግሞ password protected አለ። እንግዲህ ከሁለቱ አንዱ እናንተ ትመርጣላችሁ፣ በእናንተ ምርጫ ይወሰናል። እኔ ለጊዜው not secure የሚለውን አንደኛውን መርጣለሁ ማለት ነው። ከዛ ቀጥላለሁ። አሁን okay እላለሁ። ሁለት እንትኖች አሉ፣ እነሱ ማየት አለባችሁ። Connect your phone and computer to the same network። አንደኛ ኮምፒውተራችሁና ስልካችሁ ላይ ያለው ኔትወርክ አንድ አይነት መሆን አለበት። ሁለተኛው ደግሞ enter this address into your computer file manager፣ File manager ውስጥ ገብታችሁ ይህንን address አስቀምጡ ነው የሚለን። አሁን ቀጥታ ወደ ላፕቶፕ እንገባና እንዴት ፋይሎችን ማስተላለፍ እንደምንችል እናያለን ማለት ነው። አሁን ስልካችን ላይ ያለውን ጨርሰናል። ቀጥታ ምን እናደርጋለን? Window ወይም ደግሞ shortcut Window plus E እናስገባና ቀጥታ ፋይላችን ሲመጣልን እዚህ ጋር የምታዩ በመጀመሪያ window ውን እንደከፈታችሁ quick access ላይ click ስታደርጉት ራሱ የመጻፊያ ቦታ ወይም ደግሞ edit እንድናደርግ የሚያመጣልን ነገር አለ። እዛ ላይ ነው እንግዲህ ይሄን address የምናስገባው ማለት ነው። ሁለት ነጥብ እንደገና ሰረዞቹ እነኚህ እነሱ እናስገባለን። ቀጥለን ልክ እዚህ ላይ ያለችው ሙሉ link ኳን ማለት ነው እናስገባታለን፣ ስልኩ ላይ ያለችው ማለት ነው። Then enter ስንለው ስልካችን ላይ ያለው ሙሉ ፋይል ያመጣልናል ማለት ነው። ከዛ እኛ የምንመርጠውን ቀጥታ ወደ ላፕቶፓችን እንገለብጣለን ማለት ነው። ለምሳሌ አሁን እዚህ ጋር የሆነ ፋይል መውሰድ ብፈልግ የፈለኩት ቦታ ላይ ልክ ስልኬን እንደማየው ሁሉ እዚህ ላይ ሁሉ ያለው፣ ለምሳሌ ያሁን ቀጥታ የምታየው ስልኬ ላይ ያለውን ፋይል access ማድረግ ነው። እንግዲህ ከዚህ ያለን ፋይል አንድ ፋይል ለምሳሌ እስኪ ቴሌግራም ላይ ልግባና ፎቶግራፍ ካለኝ ላውጣ እስኪ ቴሌግራም image ላይ ልግባ እስኪ። የምታየው ቴሌግራም ላይ ሁሉም ያለኝ ፎቶ ተከፍቷል። ከዛ መካከል እስኪ አንዱን click ላድርገውና ማየት እንችላለን። እዚሁ ላይ ማየት አንችልም። በነገራችን ላይ ያ እዚህ ፋይሉን PC ው ላይ ማየት አንችልም። ነገር ግን ያው እናገኘውና ቀጥታ ኮፒ አድርገን ወስደን ላፕቶፕ ላይ እናስቀምጣለን ማለት ነው። አሁን ይሄን ፋይል right click አደርግና ከፈለግ ኮፒ አደርጋለሁ፣ ከፈለግ control C አድርጌ ወስዳለሁ ማለት ነው። እኔ እዚህ ላይ ኮፒ አድርጌ ልውሰድና የሆነ ቦታ ወስጄ paste አደርገዋለሁ ማለት ነው። ለምሳሌ እዚህ የምታዩት desktop ላይ right click አደርግና አምጥቼ paste አደርጋለሁ ማለት ነው።
ይኸው የምታዩት ከፈተልኝ እዚህ ጋር። አሁን ይህን ፋይል ቀጥታ ያመጣሁት ከስልኬ ነው ማለት ነው። እስኪ እዚህ ጋር እንክፈተው። ይህን right click አድርገን open እናደርገዋለን፣ ወይም ደግሞ double click እዛው ላይ ስናደርገው ቀጥታ ይከፍታል ማለት ነው። Open ይለናል። Open እለዋለሁ። ያው ይህን ይመስላል እንግዲህ በቀላሉ ፋይላችን transfer ማድረግ እንችላለን። ጨርሰናል። እናመሰግናለን። ሰላም ነው።